ጤና ይስጥልኝ፣ እንደምን ውላችኋል። ምህረት ደጀኔ ነኝ። የዕለቱን የአዲስ ዘይቤ ዜናዎች እነሆ። በመተከል ዞን ለተፈናቀሉ ዜጎች ገቢ የሚያሰባስብ ኮሚቴ ተቋቋመ። በቤንሻንጉል ጉሙዝ ክልል መተከል ዞን በተፈጠረው የጸጥታ ችግር የተፈናቀሉ ዜጎችን በዘላቂነት ለማቋቋም የሚሰራ የድጋፍ አሰባሳቢ ኮሚቴ ተቋቋመ። የክልሉ መንግስት ከፌዴራል መንግስትና ሌሎች ተባባሪ አካላት ጋር በመሆን በመተከል ዞን በተከሰተው የጸጥታ ችግር ምክንያት ለተፈናቀሉ ዜጎች ሰብአዊ ድጋፍ የሚደረግ ላይ መሆኑን ተገልጿል። የክልሉ መንግስት ከፌዴራል መንግስትና ሌሎች ተባባሪ አካላት ጋር በመሆን በመተከል ዞን በተከሰተው የጸጥታ ችግር ምክንያት ለተፈናቀሉ ዜጎች ሰብአዊ ድጋፍ በማድረግ ላይ መሆኑን ተገልጿል። ኮሚቴው ዝርዝር እቅድ በማውጣት በአጭር ጊዜ ወደ ስራም እንደሚገባም ተገልጿል። በክልሉ በኢንቨስትመንት የተሰማሩ ባለሀብቶችን፣ መንግስታዊ የሆኑና መንግስታዊ ያልሆኑ ድርጅቶችንና የተለያዩ የህብረተሰብ ክፍሎችን በማሳተፍ ድጋፍ ለማሰባሰብ በትኩረት የሚሰራ ይሆናል። በመተከል ዞን በጸጥታ ችግር ምክንያት የተፈናቀሉ ዜጎች ቁጥር ከ97 ሺህ በላይ መድረሱን የሰላም ሚኒስቴር ይፋ ማድረጉ ይታወሳል። ዜናውን ያደረሰችን ነጻነት ካሳሁን ነች ከአሶሳ። በኢትዮጵያ በዓመት 576 ሚሊዮን ብር ለምግብ ዘይት ይወጣል ተባለ። የኢፌዴሪ ንግድና ኢንዱስትሪ ሚኒስቴር አቶ መላኩ አለበል እንደ ሀገር ለዘይት ምርት በየወሩ 48 ሚሊዮን ብር እንደሚወጣ ይፋ አድርጓል። ይህም በዓመት የሚወጣውን ወጪ በግርድፉ ወደ 576 ሚሊዮን ብር ያደርገዋል ብለዋል። ሚኒስትሩ ይህን የገለጹት በሐዋሳ ከተማ የመጀመሪያው የሆነውን የዘይት መጭመቂያ ፋብሪካ ለመገንባት የመሰረት ድንጋይ በተቀመጠበት ወቅት ነው። አማ ቢዝነስ ግሩፕ የሚያስገነባው ይህ ፕሮጀክት 1.7 ቢሊዮን ብር ይፈጃል ተብሏል። በሀገራችን ያሉ የዘይት ፋብሪካዎች 12% ብቻ የሚሸፍኑ መሆኑን የተናገረው አቶ መላኩ ፕሮጀክቱ እንደ ሀገር የዘርፉን ችግር የሚቀርፍ መሆኑን አስረድተዋል። ፋይናንሻል ታይምስ አብይ አህመድ በቀጣይ ምርጫ በድጋሚ ይመረጣል አለ። የእንግሊዙ ፋይናንሻል ታይምስ ስለ ቀጣዩ የፈረንጆቹ አዲስ ዓመት 2021 ትንበያውን ዛሬ በድረገጹ አውጥቷል። ካስቀመጣቸው ትንበያዎች ውስጥ አንዱ ጠቅላይ ሚኒስትር ዶክተር አብይ አህመድ በአዲሱ የፈረንጆቹ አዲስ ዓመት የሚደረገውን ስድስተኛውን ሀገር አቀፍ ምርጫ ያሸንፋል፣ ነገር ግን ቀላል አይደለም የሚል ነው። በኮሮና ቫይረስ ወረርሽኝ ምክንያት ምርጫው መደረግ ከነበረበት ጊዜ መገፋቱ ከህወሓት ጋር ቅራኔ ውስጥ እንዲገባ አድርጎት ነበር ይላል ትንበያው የተካተተበት ዘገባ። የመተከል ዞንን የጸጥታ ችግር በመፍታት መንግስት በፍጥነት ወደ ቀያቸው እንዲመልሳቸው ተፈናቃዮች ጠየቁ። መሰረቱን አሜሪካ ያደረገው የእስራኤል ክርስቲያኖች የእርዳታ ድርጅት በመተከል ዞን ተፈናቅለው ቻግኒ ከተማ ለሚገኙ እናቶችና ህጻናት የ300 ሺህ ብር ዱቄት ድጋፍ አድርጓል። ድጋፉን ቀርበው ከተቀበሉ ተፈናቃዮች እናቶች መካከል ወይዘሮ ምንትዋብ እንየው ይገኙበታል። ወይዘሮ ምንትዋብ የተደረገው ድጋፍ የህጻናት ረሃብን ለማስታገስ የሚያግዝ እንደሆነ ተናግረዋል። ህጻን ልጅ ይዞ እንደመፈናቀል ክፉ ነገር የለም ያሉት ወይዘሮ ምንትዋብ የተባለው ተፈናቃይ ናቸው። በጊዜያዊነት የሚደረግ ድጋፍ ዘላቂ መፍትሄ ስለማይሆን የመተከል ዞንን የጸጥታ ችግር በመፍታት መንግስት በፍጥነት ወደ ቀያቸው እንዲመልሳቸውም ጠይቀዋል። ሁለት ልጆቻቸውን ይዘው የተፈናቀሉት ሌላኛዋ እናት ወይዘሮ ዘርትሁን አትንኩት የምግብና የአልባሳት ድጋፍ እየተደረገላቸው መሆኑን ተናግረዋል። ከተፈናቃዮች ቁጥር አንጻር የሚደረገው ድጋፍ በቂ ባለመሆኑ ወደ ቀያቸው እስኪመለሱ ድረስ ሁሉም ኢትዮጵያዊ እንዲደግፋቸው ተማጽነዋል። በኢትዮጵያ የእስራኤል ክርስቲያኖች የእርዳታ ድርጅት ዳይሬክተር ወይዘሮ ረከብናሃ ገዳሙ ከመተከል ዞን ተፈናቅለው በጊዜያዊ መጠለያ ለሚገኙ ህጻናትና ለሚያጠቡ 1170 እናቶች 300 ሺህ ብር ወጪ የተደረገበት 117 ኩንታል ዱቄት ድጋፍ መደረጉን ገልጸዋል። የእናትና የልጅ ፍቅር ያላችሁ ኢትዮጵያውያን ሁሉ በግፍ ተፈናቅለው በሜዳ የወደቁ ዜጎችን ወደ ቀያቸው በመመለስ እንባቸው ልታብሱ ይገባል ሲሉም ተናግረዋል። በጎ አድራጎት ድርጅቱ በቀጣይ በማይካድራ በጸጥታ ችግር ምክንያት ለተፈናቀሉ እናቶችና ህጻናት የሚውል የ300 ሺህ ብር ዱቄት ድጋፍ ለመስጠት መዘጋጀቱንም ወይዘሮ ረከብነሃ ተናግረዋል። ዘገባው የአማራ ብዙኃን ሚዲያ ነው። ዕለታዊ የአዲስ ዘይቤ ዜናዎቻችን እነዚህ ነበሩ። ሳምንታዊ ትንታኔዎችን ዘወትር ቅዳሜ እንዲሁም በየዕለቱ እየተዘጋጁ የሚቀርቡ ፕሮግራሞቻችንን የአዲስ ዘይቤ የዩቲዩብ ቻናላችንን subscribe በማድረግ መከታተል ትችላላችሁ። መልካም አዳር።